ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ ውድ ኢትዮጵያውያኖች? ዛሬ ይዤላችሁ የመጣሁት በድጋሚ ልጅ ቶፊቅ እና ሶፊያን በድጋሚ ስለነሱ አንዳንድ ነገር ለማለት ነው ማለት ነው። በጣም ድራማው በጣም ደስ የሚል የህንድ ፊልም ይሆናል ብለን ተስፋ አለን። ድራማ ነው ይሄ፣ የነሱ እንትን ድራማ እንደሚሆን እርግጠኛ የሆናችሁ እስኪ comment ላይ ዱቅ አድርጉ። ድራማ ነው ብላችሁ የምታስቡ ማለት ነው። እውነተኛ እውነት ልጅ ቶፊቅ ሶፊ እንደዚህ ልጅ ቶፊቅ ላይ እንደዚህ በጣም እንትን እያለችበት ነው እና እውነት ነው እንደዛ ብላችሁ ታስባላችሁ? ውሸት ነው። ምክንያቱም አንደኛ ከሚሰሩት አንደኛ እሷ ወደ ሌላ ሀገር ልትሄድ እንደዚህ በትንሽ ጊዜ ውስጥ እንግዲህ በትንሽ ቀናቶች ውስጥ ማለት ነው ከእሱ ጋር ስለተጣላች ብላ አይደለም ወደ ሌላ እንትን የምትሄደው። ልትሄድ አሰበች፣ ከሀገር ልትወጣ አሰበች የተባለው ነገር ማለት ነው። ቶሎ እንደዚህ የሚሳካላት በእርግጥ አንዳንድ ጊዜ አስባችሁበት ከሆነ ከመጀመሪያ አንድ ሀገር ለመሄድ ከፈለጋችሁ ቶሎ እንትን ይላል፣ በሳምንትም ይቻላል። ነገር ግን እሷ ከእሱ ጋር ስለተጣላች ነው ወይ ወደ ሌላ ሀገር ልትሄድ የምታስበው? ኢትዮጵያ ላይ ልትኖር ገብታለች፣ ግን በእሱ ምክንያት እንደዚህ አይነት ነገር ይፈጠራል ወይ? አንደኛ ይሄኛው፣ ሁለተኛ ደግሞ የሚቀርጹት ነገር ወደዛ ለመሄድ ኤርፖርት እንደሄደች ይሄንን information እንዴት እንትን ሊለው ቻለ ሊሉት ቻለ? ያው በእርግጥ በጣም ደስ የሚሉ ጓደኛሞች ናቸው። እውነተኛ ማለት ብዙ ዓመት ቢኖሩ አንድ ላይ ቢሆኑ ባይለያዩ ደስ ይላል፣ የምር የሚሆን ከሆነ ማለት ነው። ግን ይሄ የ social media ላይ ማንኛውም ሰው እንደሚሰጡት፣ እንደሚያቀርቡት ቪዲዮ፣ እንደሚሰሩት ቪዲዮ እንደ ድራማ ሆኖ የቀረበ ክፍል 1፣ ክፍል 2፣ ክፍል 3 እያለ ይሄ ክፍል 6 የደረሰ ይመስለኛል። በጣም ምርጥ አድርገው እየሰሩት ነው። ይመቻቸው። እነ ልጅ ቶፊቅ በጣም በጣም የህንድ ፊልም አስመስሎታል። እሱ ደግሞ በደንብ ነው የቻለበት እና በጣም ደስ ይላሉ። ግን ድራማ ድራማ ነው የሚሰሩት ነገር ድራማ ነው እና ብዙ ሰዎች ግን ያው እየተጨነቁም ነው ያሉት። ብዙ የነ ቶፊቅ ቤተሰቦች ቲፎዞች በጣም ብዙዎቹ በጣም እየተጨነቁም ነው ያሉት። Social media ላይ በየተለያየ ቲክቶክ ላይ ሲ post የነሱ ቪዲዮ አይታችሁት ከሆነ commentator ኦች እና እንዲሁም በልጅ ቶፊቅ page ላይ ይሄንን ቪዲዮ በሚሰራበት ሰዓት በጣም commentator ኦች በጣም ነው ከብዷቸው ምናምን፣ አንድ እድል ትስጠው ሶፊ፣ በእናትሽ አንድ እድል ስጪው በጣም የሚሉ ብዙ ሰዎች አሉ ማለት ነው፣ ለእሷ ሀሳብ የሚሰጡ እና ቶፊቅ አይሱም የሚሉት አሉ። በእርግጥ ነገሩ እውነት ከሆነ በጣም ያሳዝናል። ማንም ሰው ቢሆን ያው ያሳዝናል። ግን ይሄ ነገር እንደዚህ አይነት ቪዲዮዎች በብዛት የሚፖሰቱት ሰዎችን እንደ prank ለማድረግ ለተመልካች፣ ከአሁን በፊትም እንዳልኩት ተመልካች እንዲኖራችሁ ያው ዩቲዩብ ላይ የምትለቁት እንደዚህ አይነት ቪዲዮ ካልሆነ ያው ወይም ደግሞ prank ማድረግ የተለያዩ ነገሮችን የሚያስቁ የሚያዝናኑ ሲሆን ነው ብዙ ሰዎች እንደዚህ አይነት ነገር ሊያዩ የሚችሉት። የሆነ ቁም ነገር አሁን ለምሳሌ ላይ ላይ ቁጭ ብላችሁ የሆነ ቁም ነገር ያለው ወይ ትምህርት ስለ እምነታቸውም ሊሆን ይችላል ትምህርት የሚሰጡት ሰዎች ቤት ብትገቡ 100 ሰው 200 ሰው ነው የምታዩት። የምር ግርም የሚለው ነገር አንዳንድ ጊዜ ማለት አንዳንድ ጊዜ ሳይሆን በብዛት social media ላይ እንደዚህ መልካም ነገሮች የሚያስተላልፉ ሰዎች ቤት ገብታችሁ ስታዩ 100 ሰው 200 ሰው ነው የሚከታተላቸው። ግን በጣም አስቂኝ ወይ ደግሞ የሚያዝናና ወይ ደግሞ በተለይ ጭቅጭቅ ያለበት፣ ጸብ ያለበት live ላይ ለምሳሌ አንድ ሰው ቁጭ ብሎ በጣም የሆነ የሚሳደብ፣ የሆነ ጭቅጭቅ ምናምን ያለበት፣ ከሰው ጋር ገብቶ እንደዚህ የሚጨቃጨቅ ወይም ምናምን ነገር ካለ እዛ ቤት ውስጥ ተመልካቹ 2K፣ 3K፣ 3000፣ 4000፣ በቃ ከ1000 በላይ ነው ማለት ነው። እና ድክመት ምን አለ፣ የሰው ልጅ የሆነ ትምህርት ምናምን የሚያስተምር ምናምን ነገር ላይ ብዙ ሰው መሳተፍ እንትን አይልም። የሆነ የሚያዝናና ወይ እንደዚህ እንዳልኳችሁ የሆነ የሚያስቅ ወይ ጭቅጭቅ ያለበት ቤት ብዙ ህዝብ አለ። መልካም ነገር የሚያስተላልፉ ሰዎች እነሱ page ገብታችሁ ብታዩ የሚከታተላቸው 100፣ 200 ነው። 100ም እንደዛም የሌለውም አለ። አንዳንድ ጊዜ እንደዚህ በተለይ ቲክቶክ ላይ ገብታችሁ ስትጎበኙ እንደዚህ መልካም ነገሮች የሚያስተላልፉ ከሙስሊምም፣ ከኦርቶዶክስ፣ ከሁሉም፣ ከፕሮቴስታንት፣ ከሁሉም ማለት ነው እምነት ተከታዮች ሲያስተምሩ እዛ ተከታዮች ከ100 ከ200 አይበልጡም። በጣም በዛ ከተባለ 200 300 ነው ማለት ነው። ሌላ ቦታ ጭቅጭቅ ያለበት ወይ game የሚጫወቱ ሰዎች ስታዩ በጣም ብዙ ህዝብ ነው ያለው። እና ባለፈው ራሱ በዚህ ሰሞኑን ራሱ በቀረበው እንትን የሆነ game ጨዋታ ላይ በጣም 100,000 ህዝብ ሲከታተለው ነበር። በእርግጥ እሱ ጥሩ ልጅ ነው፣ እንደዚህ እንትን አይደለም፣ ምርጥ ኢትዮጵያዊ ነው። ግን ህዝብ በቃ የሚያዝናናው ወይም አዝናኝ ነገር ወይ የሆነ እንትን የሚፈልገው ለዛ ነው። እንደዚህ አስከፊ ምንድን ነው፣ አሁን ለምሳሌ እነ ልጅ ቶፊቅ እንደዚህ አይነት ቪዲዮ ሲሰሩ ብዙ ተመልካች ይኖራቸዋል እና እንደዛ በማሰብ እየሰሩ ያለው ማለት ነው። እውነተኛ የእነሱ አሁን የሚሰሩት ያለው ነገር ማለት ነው እውነተኛ ነው ብዬ አላስብም። ይሄ እንደ ድራማ የቀረበ ክፍል 6 ብለን ይዘነዋል ማለት ነው። ክፍል 6 እንደዛ 7 ይሆናል። በጣም ረጅም እንትን ያሉት እና ለማንኛውም ይመቻቸው። አሪፍ ድራማ እያቀረቡልን ነው ማለት ነው። ድራማ እንደሆነ ይሄ የታወቀ ነው። በቀጣይ አሁን ወደ ሌላ ሀገር ለመሄድ ኤርፖርት ሄደች። ቶፊቅ ደግሞ ለመናት። የ tattoo የተሰራው የውሸት እንደሆነ፣ የማሪናን ስም የውሸት እንደሆነ እጁን አሳያት። ከዚህ በላይ መረጃ የለም። መረጃ ሰጥቷታል። ምንም ነገር የውሸት እንደሆነ፣ sticker እንደሆነ አሳያት ማለት ነው። እንደዛም ሆኖ ግን እሷ ልትቀበለው አልቻለችም። ስለዚህ ምንድነው፣ ድራማ ነው። እውነተኛ ቢሆን በጣም የምትወዱት ሰው ጓደኛችሁ ይሄ tattoo ብሎ የተነቀሰውን የሌላ ሰው ስም ጓደኛው ስታይ በዛ ሰዓት ትናደዳለች። ያ ነገር የእውነት አይደለም ብሎ ሲያሳያት እንግዲህ የእውነት ነው ብላ ዝም ብላ ራሷን እንትን የምትል ከሆነ ይሄ ራሷ ችግር ነው ማለት ነው። እና እዚህ ጋር የምታውቁት አንደኛው ራሱ ይሄ ነው። ምንም ነገር እጁ ላይ እንደሌለ እያሳያት ዝም ብላው ለመሄድ መወሰኗ ይሄ ድራማ እንደሆነ እንትን ይላል ማለት ነው። የምር ቢሆን አሁን የምር ጸባቸው የተጣሉበት የምር ቢሆን ታቶ እጁ ላይ እንደሌለ ስታቅ ከአንዳንድ ነው ይቅርታ የምታደርግለት። የምር ተቀይማው ቢሆን ራሱ የውሸት እንደሆነ እጁ ላይ የተነቀ እንትን ያለው ሲያሳያት ያው እንትን ትላለች። ሲጀምር የተጣሉበት በእንደዚህ አይነት ነገር ተጣሉ እንኳን ቢባል የምር ማለት ነው ወዲያው በሁለት በሶስተኛው ቀን ነው እሷ ስታመር እንደዚህ እሷን ለመቀለድ ብሎ የሆነ ነገር ቢነግራት ራሱ እሷ የምር ካደረገችው ወዲያው በ2 ቀን ምናምን ነው የሚነግራት። ምክንያቱም እሷን ማጣት ስለማይፈልግ እሱም እሷም ማለት ነው። ግን ይሄ ድራማ ስለሆነ ክፍል 2፣ ክፍል 3፣ 4 እያለ ስለሚቀጥል ለዛ እንደዚህ እያደረጉ ያቋርጡታል ማለት ነው። ስለዚህ የመጨረሻው አሁን ላይ ኤርፖርት ሄደች። ንቅሳት አይደለም እጁ ላይ የተሰራው tattoo አይደለም ብሎ አሳያት። ከዛ በኋላ እሷም እዚህ ላይ ነው እንትን ያለው ማለት ነው። እሷም ልቤን ሰብረኸዋል፣ አንዴ ልቤን ሰብረኸዋል አለችው። እሱም በቃ ካመንሽ እመኒ ይሄ ውሸት እንዳልሆነ ብሎ አሳያት። ከዛ መጨረሻው ይሄ ነው ማለት ነው። ቀጣይ ክፍል እንግዲህ እሷ ልትሄድበት ካሰበችው ተመልሳ ወደ እሱ እንደምትመጣ እንደዛ ነው የሚሆነው ማለት ነው። ምክንያቱም የተቋረጠው እዚህ ላይ ነው ማለት ነው። ምርጥ ልጆች ናቸው ልጅ ቶፊቅና ሶፊ። የውሸት ያደርግላችሁ። በነገራችን ላይ ውሸት ነው፣ ግን አንዳንድ ጊዜ አንዳንድ ሰዎች የምር ነው ለምትሉት የውሸት ያደርግላችሁ። እንደዚህ አይነት ነገር የውሸት ሲሆን መልካም ነው ማለት ነው። ውድ ኢትዮጵያውያኖች ስለነበረን ቆይታ እናመሰግናለን። ይሄን ይመስላል ማለት ነው የዛሬ ቆይታዬ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ይሄን ይመስላል ማለት ነው። ሀሳብ አስተያየታችሁን በ comment አስቀምጡ። አዲስ የሆናችሁ ቤተሰብ ሆኑ። እናመሰግናለን ስለነበረን ቆይታ።